ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብተናል። ምርጫውን አስመልክቶ በይበልጥ በትግራይ ክልል ለተማሪዎቻችን፣ ለአባሎቻችን ስጋት ይኖርብናል። ከምርጫው በፊት ተማሪዎቻቸው ወደ ቀያ መግባት አለባቸው፣ ወደ ቤተሰቦቻቸው መመለስ አለባቸው የሚል ጥናት በደንብ ሰርተናል። ይሄ ደግሞ የኛ prediction ም ብቻ ወይም ትንበያ ሳይሆን በጥናት የተረጋገጠ document ነበር ያዘጋጀነው። Formally ወጥተህ መንቀሳቀስ የማትችልበት ነው። Even አማራ ነኝ ብለህ የማትንቀሳቀስበት አካባቢ ሆኗል ያ ቦታ። ምክንያቱም አሸባሪው ቡድን አይደለም ለአማራ ሕዝብ አማራን ጸረ አማራ በማድረግ በመፈረጅ በህገ መንግስቱ ጭምር ሳይቀር አማራን ለማጥፋት፣ ከዚያ ደግሞ አማራን መሪ አልባ አድርጎ እንደፈለገ ለመጋለብ የተነሳ ድርጅት መሆኑ ይታወቃል። ከዛሬ 8 ወር በፊት አንዳንድ ለመንግስት አካላት ማሳወቅ ያለብንን ለሚዲያም አካላት ስናሳውቅ እንደቆየን ማስረጃዎች አሉን። ለምሳሌ ለአማራ ሚዲያ ማዕከል ብሔር ተኮር ጥቃት ሲፈጸምባቸው ወደ ቤተሰባቸው ቢመለሱም ተመልሰው ደግሞ ወደ ትምህርት ገበታቸው ተመልሰዋል ማለት አይችልም። እስከ 20 ሺህ፣ 21 ሺህ አካባቢ የሚደርስ ተማሪ ከትምህርት ገበታው እንደተሰናበተ still ነው አለ። ደምቢዶሎ የታገቱ ልጆች ሁኔታ ሳይታወቅ ተመልሶ ተማሪ ደምቢዶሎ ግባ ማለት እጅግ በጣም እጅግ challenge ነው። ግባ ማለት በጣም በህይወት ወስነህ ሂድ እንደማለት ስለሚወሰን ደምቢዶሎ 17 ልጆች ታግተውብን ያው እንደሚታወቀው በሰላማዊ ሰልፍና በእንባ ያለፍነው ጉዳይ ነው። ግን የትግራዩ ጉዳይ በዚህ ብቻ የሚታለፍ ጉዳይ አይደለም።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን በትግራይ ክልል ስለሚገኙ የአማራ ተማሪዎች ማብራሪያ ሊሰጠን የማህበሩ ተወካይ እዚህ ተገኝቷል። እሱ ተማሪ መልካሙ ለወጠኝ ይባላል። በአማራ ተማሪዎች ማህበር ውስጥ የጽህፈት ቤት ኃላፊ ነው ኃላፊነቱ። ከእሱ ጋር ለሚኖረን ቆይታ አብራችሁን ቆዩ። ወደ ስቱዲዮ እንኳን ደህና መጣ መልካሙ።
አመሰግናለሁ።
መልካም፣ እንግዲህ ያው የአማራ ተማሪዎች ማህበር በተለያዩ ጉዳዮች በተለይ ከተማሪዎቹ አንጻር በርካታ ስራዎች እንደሚሰራ ይታወቃል። ሰሞኑን በትግራይ ክልል ውስጥ በርካታ ተማሪዎች እንዳሉ መረጃዎች ያሳያሉ። በዛ ስለሚኖሩ የአማራ ተማሪዎች ጉዳይ ያላቸው ማስረጃ ምን ይመስላል? በተለይ መከላከያ አካባቢውን ለቆ ከወጣ በኋላ አሁን የቴሌኮሙኒኬሽንም የመረጃ ግንኙነት ስለሌለ ወላጆች ትምህርት ሚኒስቴር ድረስ ከፍተኛ ጥያቄ እያቀረቡ ነበር። በዚህ በኩል ያላችሁ መረጃና ሕዝብ ሊደርስ የሚችለው ተጨባጭ የእናንተ ሪፖርት ካለ እሱን በማቅረብ ጀምርልኝ።
እሺ፣ አመሰግናለሁ። እንደ ማህበራችን የአማራ ተማሪዎች ማህበር ከ6 እና ከ7 ቀን በፊት ግንኙነት ነበረን ከዚያ ካሉ ከማህበራችን አካላት ጋር። ከዚያ በኋላ ግን ምንም አይነት የጋራ የምንገናኝበት ምንም አይነት መረጃ የለንም። የኔትወርክም የ connection መቋረጥ አለ። ያን ተመልክቶ ከዚያ በፊት ግን ይሄ ነገር እንደሚፈጠር ከዛሬ 8 ወር በፊት አንዳንድ ለመንግስት አካላት ማሳወቅ ያለብንን ለሚዲያም አካላት ስናሳውቅ እንደቆየን ማስረጃዎች አሉን። ለምሳሌ ለአማራ ሚዲያ ማዕከል ከ8 ወር በፊት ሰላም ማስከበሩ ከመካሄዱ በፊት የፖለቲካ ውሳኔ ሳይወሰን ተማሪዎቻችን ወደ ትግራይ ክልል ዩኒቨርሲቲ ገብተው እንዲማሩ ማህበራችን መማር እንደሌለባቸው ማህበራችን አሳውቆ ነበር። ከዚያ በመቀጠልም በተደጋጋሚ ጊዜ ያለው እንቅስቃሴ movement ጥሩ እንዳልሆነና መንግስት ተገቢውን ክትትል እንዲያደርግላቸው በመግለጫም ጭምር በ page ኣችን መግለጫ አውጥተን ነበረ። Even ተማሪዎችም በሰላም ማስከበሩ ወቅት ተማሪዎች ወደ ግቢ መግባት የለባቸውም የሚልም በማህበራችን የፌስቡክ ድረገጽ መግለጫ አውጥተን ነበር። እነዚህን ይመስላሉ። ከዚህ በተጨማሪ ምናልባት አሁን ላይ ያለው ሁኔታ ያን ያክል tangible የሆነ መረጃ ማህበሩ ማግኘት አልቻለም። ለመንግስት አካላት ምናልባት ደብዳቤዎችንም እያስገባን መሆኑን ማህበራችን በዚህ ወይ እየተንቀሳቀሰ ነው፣ በትግራይ ክልል ላሉ ተማሪዎች ማለት ነው።
መልካም። በትግራይ ክልል የሚማሩ የአማራ ተማሪዎች ቁጥራቸው ይታወቃል? አላችሁ እሱ መረጃ?
ምናልባት tangible የሆነ መረጃ የለንም። እኛም ጥናት ስንሰራ የነበረው አክሱም ዩኒቨርሲቲና መቀሌ ዩኒቨርሲቲ ላይ፣ ሁለቱ ዩኒቨርሲቲዎች ላይ ነበረ ጥናት የሰራነው ጥናት ነበረ። ያን ያክል tangible ይሄ ነው ብለን በቁጥር የምንነግርህ እንደ ማህበራችን የተመዘገበም data ስለሌለን ልነግርህ አልችልም።
ትግራይ ክልል ውስጥ ያሉት የአማራ ተማሪዎች ቁጥር አሁን አይታወቅም።
አዎ።
ትግራይ ክልል ውስጥ የት የት ዩኒቨርሲቲዎች የአማራ ተማሪዎች አመራር አባላት ነበራችሁ?
ያው ማለት ለእንቅስቃሴ ምቹ ስላልሆነ ማህበሩ ያን ያክል ያው እዚህ አካባቢ እንደሚታወቀውም አይደለም እንደዚህ የአማራ ተቋም ለመገንባት ቀርቶ formally ወጥተህ መንቀሳቀስ የማትችልበት ነው። Even አማራ ነኝ ብለህ የማትንቀሳቀስበት አካባቢ ሆኗል ያ ቦታ። ምክንያቱም አሸባሪ ቡድን አይደለም ለአማራ ሕዝብ አማራን ለማጥፋት የተደራጀ ቡድን ቀርቶ ራሱ ለተደራጀለት ሕዝብ የማያገለግል ለነሱ ጨካኝ የሆነ ቡድን ነውና እዚያ ሙሉ እንደዚህ ወጥተው movement ፍቃድ እንደሰጠን ሁሉ መንግስት ወጥተው መንቀሳቀስ አይችሉም። ግን ውስጣዊ እነሱ ተማሪዎች ለእኛ መረጃ ለዋናው ማህበር መረጃ የሚያቀብሉ፣ ያለውን መረጃ ደግሞ ከመንግስት እኛ communicate እንድናደርግ መረጃ ሲሰጡን የነበሩ ማህበሩ አሉ። ማህበሩ አለ፣ ግን ወጥቶ እንደዚህ ጉልህ ከመንግስት ጋር እዚያ ካሉ አካላት ጋር ስራ መስራት አይችልም።
በወቅቱ ህዳርና ጥቅምት ላይ የህግ ማስከበር ዘመቻው ሲጀመር ማህበራችሁ ወደ ትግራይ አካባቢ የአማራ ተማሪዎች እንዳይንቀሳቀሱ የሚል ማሳሰቢያ ከሰጠ፣ ጥያቄ ከቀረበ በትምህርት ሚኒስቴርና በተማሪዎቹ በወላጆች በኩል ምን ምላሽ አገኛችሁ?
እንግዲህ ምናልባት መረጃው እናንተም ሊኖራችሁ ይችላል። ለአማራ ሚዲያ ማዕከልና በ page ኣችንም ህዳርና መስከረም አካባቢ ነው ያወጣነው፣ መግለጫም የሰጠ ነው። ለከፍተኛ ትምህርት ሚኒስቴርም በደብዳቤ ጭምር አስገብተናል። ግን direct የሆነ ምላሽ በተቋሙ በገጻችን መሰረት ወይም ደግሞ በደብዳቤያችን ቁጥር ያሳወቁን ነገር የለም። ግን ምንድነው መንግስት መግለጫ ሲሰጥ የነበረው ሰላም ማስከበር ሰላም ነው። Even አሁን የምናውቀውም ጉዳይ ምንድነው መግለጫ እየሰጠን ያለው መንግስት ሰላም የመማር ማስተማሩ ሂደት እየተካሄደ ነው የሚል ጉዳይ ነው እየመጣ ያለው። ግን ተማሪዎችን ማግኘት አልቻልንም። ምን ላይ ይሁኑ ያሉበት እንቅስቃሴ የመማር ማስተማሩ ይቀጥል አይቀጥል የምናውቀው ነገር የለም።
ከአባላቶቻችሁ ወይ ደግሞ ከአማራ ተማሪዎች መካከል አሁን ከሰሞኑ በተለይ 8 ቀናት ወዲህ መከላከያ ትግራይን ለቆ ከወጣ በኋላ ከራያ አምልጠው የመጡ ተማሪዎች ነበሩ። ሰሞኑን በአፋር በኩል አድርገው የወጡ ተማሪዎች አሉ ተብሏል። ከእነሱ መካከል የእናንተ አባላት የሉም? መረጃ አላገኛችሁም?
ከራያ ዩኒቨርሲቲ ወደ ወልዲያ ዩኒቨርሲቲ የመጡ የእኛም አባላት ተማሪዎች አሉ። መረጃ እየሰጡን ነበረ ያለውን ስለ ራያ ጉዳይ ብቻ ማለት ነው። ከዚህ አልፈው ግን መቀሌ ስላለው፣ አዲግራት፣ ስለ አክሱም ስላለው ተማሪ መረጃ መስጠት አልቻሉም። ግን ጉዳዩ ምንድነው? ከዚያ በፊት በነበረን ግንኙነት መሰረት ተማሪዎቹ ያሉበት ሁኔታ በጣም አሳሳቢ ሁኔታ ላይ እንዳሉ ገልጸውልናል። ለማህበራችን በሚገባ ሲያስረዱን ቆይተዋል። ያው ጉዳዩ አሁንም ቢሆን የምናስተላልፈው ለመንግስት ጉዳዩ በጣም አሳሳቢ ጉዳይ እንደሆነ ማህበራችን ያምንበታል። እንደሚታወቀውም ይሄ ትህነግ የሚባል አሸባሪ ቡድን ከመነሻው ጀምሮ አማራን ጸረ አማራ በማድረግ በመፈረጅ በህገ መንግስቱ ጭምር ሳይቀር አማራን ለማጥፋት ከዚያ ደግሞ አማራን መሪ አልባ አድርጎ እንደፈለገ ለመጋለብ የተነሳ ድርጅት መሆኑ ይታወቃል። ከዚያ ውስጥ እነዚህ እንግዲህ አንዱ የምሁራን አካል በመሆናቸው ከአሁን በፊትም እንደሚታወቀው elite genocide ሲፈጸምበት የኖረ ህዝብ ነውና እነዚህ ደግሞ አንዱ elite group ነገ የሚተኩት ይሄን elite group ን የሚተኩት ወይም ደግሞ መደቡ አንዱ መደብ መሆናቸው የተነሳ እጅግ ጉዳዩ በጣም አሳሳቢ ጉዳይ ነው። የመጀመሪያው ደግሞ punishment ሊያርፍ የሚችለው እነዚህ ተማሪዎች ላይ በመሆኑ ምናልባት መንግስት የተኩስ አቁም ስምምነት ሲያደርግም ይህን ጉዳይ መገንዘብ መቻል ነበር፣ መገንዘብ መቻል አለበት። አሁንም ቢሆን መስዋዕትነት መከፈል ያለበትን መስዋዕት ተከፍሎ መንግስት የነኝህን የልጆች ጉዳይ ከተቻለ ደህንነታቸውን የሚጠበቅበትን መንገድ ካልሆነ ደግሞ ትምህርታቸው ይቀራል፣ ወደ ነበሩበት ቀያ መመለስ የሚኖርበትን ህግ ሰላም።
እሱን ለማድረግ እስኪ አሁን ከምትለኝ በተጨማሪ ተማሪዎቹን አሁን ካሉበት ሁኔታ ግንኙነት ከተቋረጠ በኋላ ተማሪዎቹን ያሉበትን ሁኔታ ለማወቅ እና ተማሪዎቹ ከዛ አስቸጋሪ ሁኔታ እንዲወጡ በተጨባጭ ማህበሩ ያደረገው እንቅስቃሴ ምን አለ?
ምናልባት አሁን እያደረግን ያለ ነው ከመንግስት ጋር አብረን ለመስራት እየመጣን ነው። እስካሁን መረጃ እስከነበረን ሰዓት ያለውን መረጃ ስናጣራ ነው የቆየ ነው እንዳልኩህ ማለት ነው። አሁን ግን connection ከተቋረጠ ጀምሮ ለጠቅላይ ሚኒስተር ጽህፈት ቤት፣ ለምክትል ጠቅላይ ሚኒስተር ጽህፈት ቤት እነዚህ ሁለት ደብዳቤዎች አስገብተናል። ማህበሩ ማለት ነው። ያሉበትን ሁኔታ tangible የሆነ መረጃ ማህበራችን ስለሌለው ከመንግስት ጋር አብረን በመስራትና ይህን ጉዳይ በጋራ በመሆን አሳሳቢ ጉዳይ ስለሆነ በዚህ ልክ ማህበሩ እየተንቀሳቀሰ ነው። ለከፍተኛ ትምህርት ሚኒስቴርም ደብዳቤ ደብዳቤው ይዘቱ ምንድነው?
ደብዳቤው ይዘቱ ምንድን ነው የሚለው?
ያው በትግራይ ክልል ያሉ የአማራ ተማሪዎች ሁኔታ በጣም አሳሳቢ ከመሆኑ የተነሳ መንግስት ትልቅ አትኩሮት በመስጠት ደህንነታቸውን ሊጠብቅ ይገባል ነው። ወይም ደግሞ ያሉበት በተጨማሪም ከይዘቱ ውስጥ ያሉበት ሁኔታ በደንብ ሊያሳውቀን ይገባል ነው።
ለማህበራችን ያው እንደገለጽኩልህ በቅድም ንግግሬ ተማሪዎቹ ያሉበትን ሁኔታ ማህበራችን አሁን ላይ ማወቅ አልቻለም። ስለዚህ አንደኛ መንግስት ከመግለጫም በዘለለ tangible የሆነ መረጃ ሊኖረው ይገባል። ምናልባት ከአሁን በፊትም እንደምናስታውሰው ከደምቢዶሎ ዩኒቨርሲቲ 17 ተማሪዎች ታግተውብን መንግስት ብዙ ጊዜ በመግለጫ ሲዋሽን እንደቆየ የኢትዮጵያም ሕዝብ አልፎም የዓለም ሕዝብ የሚያውቀው ጉዳይ ነው። ግን አሁን ያ ጉዳይ ደግሞ እንዲከሰትም ስለማንፈልግ ከመንግስት ጋር ቀርበን ለመስራት even if ማህበራችን በውይይታችን በስራ አስፈጻሚ ውይይት የወሰንነው መንግስት የሰው ኃይል ካስፈለገ የሰው ኃይል ከማህበራችን መስዋዕትነት ለመክፈል ከመንግስት ጋር አብሮ ሆኖ ለመስራት ጨርሰናል። በእኛ በኩል ያለውን ማለት ነው።
ምን አይነት መስዋዕትነት ትከፍላላችሁ አሁን ተማሪዎችን እዛ ለማውጣት?
እንግዲህ ምንድነው፣ እኛ እንግዲህ መንግስት ለምሳሌ ሰላማዊ ድርድር በሚያደርግ ሰዓት ከጎን ሆኖ ለመደራደር volunteer ነን፣ ልጆቹ የሚወጡበትን መንገድ ማለት ነው። ከዚያ በዘለለ ደግሞ የሰው ኃይል ሊያስፈልግ ይችላል። የሰው ኃይል ለምሳሌ በሀሳብ ሊሆን ይችላል። በሀሳብ ማህበሩ ሀሳብ በመዋጣት ሊረዳ ይችላል። Even direct ደግሞ የሰዎች involvement የሚያስፈልግ ከሆነ ማህበሩ የሰው ሀብት የሰው ኃይል ለመስጠት ተዘጋጅቶ እስከዚህ ድረስ እየጠበቀ ነው ማህበራችን ማለት ነው።
እናንተ በግምገማችሁ ቅድም ካልከኝ ያው ትህነግ አማራ ጠል ከመሆኑ ባሻገር በአማራ ተማሪዎች ላይ በትግራይ ዩኒቨርሲቲዎች አካባቢ የተለየ የጥቃት አዝማሚያ መኖሩን አስተውላችኋል? በተለይ ኔትወርክና ስልክ ከመቋረጡ በፊት እንደዚህ አይነት የተለዩ ሪፖርቶች ደርሰዋችኋል?
ምናልባት ሰላም የማስከበር ዘመቻ ሰዓት ከልጆች ጋር communicate እናደርግ ነበር። ያው ብዙም ጊዜ የ connection መቋረጦች ነበሩ። አሁንም ብቻ ሳይሆን በፊትም መቋረጦች ነበሩ። ግን የመማር ማስተማሩ ሂደት ሰላማዊ እንደሆነ መረጃ ደርሶናል፣ ከአባሎቻችንም እዚያም ካሉ ስራ አስፈጻሚዎች ማለት ነው። በኋላ ላይ ግን ምርጫው ሊመጣ አካባቢ ትንበያም ሳይሆን ጥናት እየሰራ ነበረ። ጥናት ሰርተን እንደውም የሚገርመው 22 ዩኒቨርሲቲዎች ላይ ነበር ጥናት ስንሰራ የቆየ ነው። ይሄን ጥናት አዘጋጅተን በአባሪ ደብዳቤ አድርገን ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብተናል። ምርጫውን አስመልክቶ በይበልጥ በትግራይ ክልል ለተማሪዎቻችን ለአባሎቻችን ስጋት ይኖርብናል። ከምርጫው በፊት ተማሪዎቻቸው ወደ ቀያ መግባት አለባቸው፣ ወደ ቤተሰቦቻቸው መመለስ አለባቸው የሚል ጥናት በደንብ ሰርተናል። ይሄ ደግሞ የኛ prediction ም ብቻ ወይም ትንበያ ሳይሆን በጥናት የተረጋገጠ document ነበር ያዘጋጀነው። በጊዜው ግን ምርጫ ቦርድ ፍቃድ volunteer አልነበረም። ይህም አዎ ደብዳቤ እንደውም ከአንዴ ሁለቴ ነው ደብዳቤ ለምርጫ ቦርድ ለብሔራዊ ለኢትዮጵያ ብሔራዊ ምርጫ ቦርድ ሁለት ጊዜ አስገብተናል። እና ይሄ በጥናቱም አስጊ ነበረ። ምክንያቱም አንደኛ የፖለቲካ ውሳኔ አልተወሰነም፣ ጉዳዩ በተኩስ ብቻ የቆመ ነው። ከዚህ አኳያ እነዚህን ጥናቶች deeply ሰርተን ነበረ።
መልካም መልካሙ። እስኪ ከዚህ ወጣ ያለ ባለፈው ዓመት ቁጥራቸው በትክክል ይሄ መሆኑን ባላስታውስም 46,000 በላይ የአማራ ተማሪዎች ከተለያዩ የሀገሪቱ ዩኒቨርሲቲዎች በተለያዩ ምክንያቶች በተለይ ማንነት ተኮር ጥቃቶችን በመስጋት ትምህርት እንዳቋረጡ መረጃዎች ነበሩ። ከደምቢዶሎ ዩኒቨርሲቲ ተማሪዎች መታገት ጋር በተያያዘ በተለይ በአብዛኛው ዩኒቨርሲቲዎች ላይ ትምህርት ተቋርጦ ነበረ። ብዙ የአማራ ተማሪዎች በዛ ምክንያት ወደ ወላጆቻቸው እንዲሄዱ ነበሩ። በዚህ በኩል ተማሪዎቹ አሁን እነዛ ትምህርት ያቋረጡት በዚህ ዓመት ወደ ዩኒቨርሲቲዎች ተመለሱ ወይስ ደግሞ አመቺ ሁኔታ ተፈጠረላቸው? በዚህ በኩል ያላችሁ መረጃና ከትምህርት ሚኒስቴር ጋር የሰራችሁ ስራ አለ?
ያው እንዳልከው ቁጥሩም እኛም ትክክል ቁጥር በመዝግበን የያዝነው የተወሰነ ነው። የተወሰነ ስልህ ከ40,000 ተማሪ በላይ ነው እንደተፈናቀለኛ መረጃ የሚኖረን። ቁጥሩ ያው vary ሊያደርግ ይችላል። የመረጃ ጉዳይ ነው የሚሆነው። የመረጃ ክፍተትም ሊኖር ስለሚችል ከዚህ አኳያ ምንድነው ሙሉ ለሙሉ እነዚህ ተማሪ ከትምህርት ገበታቸው ብሔር ተኮር ጥቃት ሲፈጸምባቸው ወደ ቤተሰባቸው ቢመለሱም ተመልሰው ደግሞ ወደ ትምህርት ገበታቸው ተመልሰዋል ማለት አይችልም። እስከ 20 ሺህ 21 ሺህ አካባቢ የሚደርስ ተማሪ ከትምህርት ገበታው እንደተሰናበተ still ነዋል። ምናልባት ከከፍተኛ ትምህርት ሚኒስቴርም ከጠቅላይ ሚኒስተርም ከምክትል ጠቅላይ ሚኒስተሩም ጋር discussion ነበረን፣ ውይይት አድርገናል። እነዚህ ተማሪ ሰላማዊ በሆነ መንገድ ተመልሰው ወደ ዩኒቨርሲቲ የመማር ማስተማሩ ሂደት እንዲቀጥል እነሱም ይህንን ነገር ጥያቄያችንን accept አድርገውን ተማሪዎች ወደ ነበሩበት ዩኒቨርሲቲ ተመልሰው እንዲማሩ ነበር። ይሁን እንጂ ለምሳሌ አንድ ማስረጃ ማንሳት የሚቻለው ደምቢዶሎ የታገቱ ልጆች ሁኔታ ሳይታወቅ ተመልሶ ተማሪን ደምቢዶሎ ግባ ማለት እጅግ በጣም እጅግ challenge ነው። ግባ ማለት በጣም በህይወት ወስነህ ሂድ እንደማለት ስለሚወሰን ለምሳሌ ደምቢዶሎ ተመልሶ መሄድ አልቻሉም። 819 ተማሪ ነበረን በዚያን ጊዜ የነበረን መረጃ ደምቢዶሎ ዩኒቨርሲቲ ውስጥ የታገቱትን ጭምር ማለት ነው። ስለዚህ ተማሪዎች እስከ 21 ሺህ የሚደርሱ ተማሪዎች ከትምህርት ገበታ ውጭ ሆነዋል። መንግስትም በቂውን የሆነ እርዳታ እየረዳን አልነበረም። መንግስትም ከኛ ጋር ለመስራት ፈቃደኛ አልነበረም። ያው ያም ከመሆኑ የተነሳ እንዳልኩህ እነዚህ የምንሰራቸው ጥናቶች acceptance ቢኖራቸው ከመንግስት ጋር አብሮ ከኛ ጋር ለመስራት voluntary ቢሆን እነዚህ ችግሮች ሊፈጠሩ አይችሉም። ይኸው እንደምታየው ምናልባት በጣም ትግራይ ክልል ያሉ የአማራ ወላጆች ተማሪዎቻቸው ትግራይ ክልል ዩኒቨርሲቲ ያሉ ወላጆች እጅግ በጣም ስጋት ውስጥ ናቸው። ያለው ሁኔታ እነሱ ማወቅ አልቻሉም። ማንም የሚያውቅ ነገር የለ። ግን ያው ደግሞ አንደኛ በውሸት የተለመደ ነገርም ስላለ ብዙ ጊዜ መግለጫዎች ከደምቢዶሎ ስነሳልህ መግለጫዎች tangible አልነበሩም። ከመንግስት የሚወጡ መግለጫዎች ትክክል አልነበሩም። አሁንም ከፍተኛ ትምህርት ሚኒስቴር ሰላማዊ መማር ማስተማር ሂደቱ እንደቀጠለ ነው ትግራይ ክልል ያሉ የሚል መግለጫ ደርሶናል። ህዝቡም ያውቃል። ግን ምን ያክል ተጨባጭ ነው የሚለው ነገር ለእኛ ለማህበራችንም ያን ያክል accept ያደረግነው ነገር አይደለም። ምናልባት ህዝብ ይህን ነገር ይቀበለው አይቀበለው የሚለውን ከኛም የተለየ ነው ብለን አናስብም። ህዝቡም ውስጥ ያለው ነገር ምክንያቱም ከአሁን በፊት ያለውን ሁኔታ መረዳት ስለሚቻል ማለት ነው። እና
መልካም። አሁን እንግዲህ በትግራይ ክልል ውስጥ እናንተ ቁጥራቸው በትክክል ያላወቃችኋቸው በርካታ ተማሪዎች አሉ። በተለይ በአራቱ ዩኒቨርሲቲዎች በአክሱም፣ አዲግራት፣ መቀሌና ራያ። ይህንን አስመልክቶ አሁን ምን መደረግ አለበት ብላችሁ ታስባላችሁ? ምንስ መልእክት ማስተላለፍ ትፈልጋላችሁ?
መልካም፣ እንግዲህ እኛ መልእክት የምናስተላልፈው አንደኛ ማህበራችን የመጀመሪያ መልእክት የሚያስተላልፈው ለትግራይ ህዝብ ነው። ማህበራችን የአማራ ተማሪዎች ማህበር የትግራይ ህዝብ ሆይ፣ እነዚህ የአማራ ተወላጅ ተማሪዎች ለትግራይ ህዝብ እንደ ልጁ በማየት ምናልባት ያው እንግዲህ ትህነግ የሚባል አሸባሪ ቡድን ለትግራይ ህዝብ ራሱ ወክለዋለሁ ለሚል የማይበጅ መሆኑን ራሱ ህዝቡ የሚያውቅ ነው። ማንም የኢትዮጵያ ህዝብ የሚያውቅ ነው። ስለዚህ እኛ ለትግራይ ህዝብ ትልቅ ክብር አለን። ማህበራችንም የአማራ ህዝብም ትልቅ ክብር ያለው ነው ለትግራይ ህዝብ። የትግራይ ህዝብም እነዚህን የአማራ ተወላጅ ተማሪዎችን በትግራይ ዩኒቨርሲቲ የሚማሩትን እንደ ልጃቸው በመያዝ በመንከባከብ ሊጠብቁ ይገባል የሚል ተጎናችን ይቆማሉ የሚል ትልቅ አደራ ጭምር እናስተላልፋለን። ከዚያ በመቀጠል ምንድነው ሁለተኛ ለመንግስት ነው። ምናልባት ከአሁን በፊትም በተደጋጋሚ አንስተነዋል። ደምቢዶሎ 17 ልጆች ታግተውብን ያው እንደሚታወቀው በሰላማዊ ሰልፍና በእንባ ያለፍነው ጉዳይ ነው። ግን የትግራዩ ጉዳይ በዚህ ብቻ የሚታለፍ ጉዳይ አይደለም። አገሪቷን ወዳልተፈለገ ሁኔታ ውስጥ የሚያስገባ ጉዳይ በመሆኑ መንግስትም ይህን ጉዳይ መክፈል ያለበትን መስዋዕትነት በመክፈል የልጆቹ ደህንነት ሊጠበቅ ይገባል። ይህ ካልሆነ ግን ማህበራችን የአማራ ተማሪዎች ማህበር ሰላማዊ ትግሉን እስከ መጨረሻ ድረስ ይቀጥላል። አገሪቷም አሁን ባለበት ሁኔታ ይቀጥላል ተብሎ አይታሰብም። ወዳልተፈለገ ሁኔታ ውስጥ አገሪቷን ያስገባል ይሄ ጉዳይ ማለት ነው። ይሄን መንግስት በደንብ በአትኩሮት መስራት ያለበትን ጉዳይ መስራት አለበት። ቅድምም ስገልጸው እኛም ከመንግስት ጋር በመሆን ይህን የተማሪዎቻችን ደህንነት ለማስጠበቅ መንግስትን በሚያስፈልገው ነገር ማህበራችን ለማገዝ ፈቃደኛ ነው። ቀጣይ ደግሞ ማስተላለፍ የምንፈልገው ምንድነው? በትግራይ አካባቢ ላሉ ሲቪክ አደረጃጀቶች፣ የሲቪክ ተቋማት፣ ሲቪክ አደረጃጀት ደገምኩት እና ደግሞ የሰብአዊ መብት እዚህ አካባቢ ትግራይ ክልል ካሉ ለእነሱ የNGO ድርጅቶች አሉ። ምናልባት እዚህ የተባበሩት መንግስታትም እዚህ አካባቢ እንደሚንቀሳቀሱ መረጃ አለን። እዚህ ያሉ ሙሉ ዓለም አቀፍ ሚዲያ ላይ ድምጻችን ከኛ ጎን በመሆን ድምጻችን ለዓለም አቀፍ ማህበረሰብ እንዲያሰሙልን። ያው ይሄ ጉዳይ የተማሪ ጉዳይ ነው። እስክሪብቶ ይዘው የወጡ ተማሪ ናቸው። ቀለም ቀስመን እንመጣለን ሲሉ ያልተፈለገ ነገር መስዋዕት መክፈል የለባቸውም። ስለዚህ ይሄ ሁሉም ኢትዮጵያዊና ኢትዮጵያን የሚወድ የትኛውም ማህበረሰብ ከጎናችን ሆኖ ሊያግዘን ይገባል ብለን እናምናለን።
አመሰግናለሁ።
አዎ፣ አይ እስኪ እዚሁ ላይ ሌላ ጥያቄ ላንሳልህ። አሁን በተለይ በዛ አካባቢ ለሚንቀሳቀሱ የበጎ አድራጎት ድርጅቶችና ማህበራት ጥሪ ያስተላልፋቸዋል። እዚህ አዲስ አበባ የሚገኙት ዋና ቢሮቸው ያሉትን ለምሳሌ እንደ ቀይ መስቀል፣ እንደ ተባበሩት መንግስታት ድርጅት የምግብ ፕሮግራም አዲስ አበባ ውስጥ ያሉትን በአካል ሄዳችሁ ለማግኘት ሞክራችኋል?
እስካሁን ያደረግነው ያው እንዳልኩ ቅድም የተማሪዎች ሁኔታ ያሉበት ሁኔታ ምን ላይ እንደሆኑ ማወቅ ስላልቻልን ምናልባት ከ6 ቀን በፊት ስልካቸው ከኛ ጋር የስልክ connection መቋረጡ ከዚያ በፊት ልጆች ግማሽ እንደውም የተወሰኑ ልጆች እስከ ቤተክርስቲያን ድረስ እየቀረቡ እንደሆነ መረጃ ነበረን። ግን አሁን ስልክ ከተቋረጠ በኋላ የልጆች ችግር የምግብ ችግር ይኖርባቸው፣ የ psychological ችግር ይኖርባቸው፣ በቃ የትምህርት የመማር ማስተማር ከትምህርት መቋረጥ ችግር ይኖርባቸው የምን ችግር እንደሆነ አላወቅንም። ምናልባት መረጃውን በደንብ በምናውቅበት ሁኔታ ለምሳሌ ልጆች አሁን ያሉበት ሁኔታ በጣም አስጊ ሁኔታ ላይ ሊሆኑ ይችላሉ፣ በምግብ ሊራቡ ይችላሉ። ይህን ጉዳይ ግን tangible መረጃ ሲኖረን ወይም ማህበሩ ሲያገኝ እዚህ አዲስ አበባ ካሉ ሲቪክ ተቋማት የሲቪክ አደረጃጀቶች ጋር ማለት ነው፣ ቀይ መስቀልም እንዳልከው ቅድም ለምሳሌ ያለ ከእነሱ ጋር አብረን ለመስራት ወደፊት እየተዘጋጀ ነው ማህበሩ፣ ወደፊት እየተዘጋጀ ነው ማለት ነው። እነዚህን ደብዳቤዎች አስገብተናል። ከደብዳቤዎቹ በኋላ የሚመጣውን ምላሽ አይተን ወደ ስራ እንገባለን ማለት ነው።
መልካም መልካሙ፣ እስኪ ስለ ማህበራችሁ አደረጃጀት በዚሁ እግር መንገዱን እስኪ አጭር ገለጻ አድርግልን። እስኪ ማህበራችሁ አሁን የምዝገባ ስርዓቱን ጨርሷል፣ ፈቃድ ወስዳችኋል፣ እነዚህ ነገሮች አልቀዋል።
እሺ፣ አመሰግናለሁ። እንግዲህ የአማራ ተማሪዎች ማህበር 2010 አካባቢ ነው ምስረታ የጀመረው። 2011 ህጋዊ ሆኖ መንቀሳቀስ ጀምሯል። እየሰራም ያለ ማህበር ነው። ምናልባት አሁን በቅርቡ መጋቢት አካባቢ ጠቅላላ ጉባኤ በማካሄድ አዲስ ስራ አስፈጻሚ ወይም ደግሞ ሪፎርም ሰርቶ እና አንዳንድ ህገ ደንቦች መሻሻያ አድርጎ እየተንቀሳቀሰ ያለ ማህበር ነው። ማህበራችን እንግዲህ ብዙ ምናልባት እንደሚታወቀው ከዚህ አሁንም ከጠቅላላ ጉባኤ በኋላ ትልልቅ ስራዎችን ሲሰራ የቆየ ማህበር ነው። አሁንም ትልቅ ስራ ለመስራት እቅዶችን ይዞ እየተንቀሳቀሰ ያለ ነው። ለምሳሌ እኛ እንደ ማህበርም እንደ አማራ ተማሪዎች ማህበር በጣም ትልቅ ስራ ብለን የምናስበው የስድስተኛ ሀገራዊ ምርጫን አስመልክቶ ሙሉ በኢትዮጵያ ዩኒቨርሲቲ ያሉት ዩኒቨርሲቲዎች ላይ 22 አካባቢ ዩኒቨርሲቲዎችን sample በመውሰድ ጥናት ሲያካሂድ ቆይቷል። በተማሪዎች በሌላ ቦታ ላይ ያሉ ተማሪዎችን እያደራጀ ከክልል ውጭ ያሉ ተማሪዎችንም ያው እንዳልኩ ቅድም formally ወጥተው መስራት ባይችሉ እዚህ አካባቢ ላይ ውስጥ ለውስጥ እያደራጀ ነው። ማህበሩ formally እየተመሰረተ ነው። እነዚህ የዚህን ስራ እየተንቀሳቀሰ ነው። አሁንም ብዙ እቅድ አሉት። አብዛኝ ደግሞ ክረምት ላይ ተማሪዎች እረፍት ስለሚሆኑ ትልልቅ እቅዶችን አዘጋጅተናል። ምናልባት ስራ ላይ ሲውሉ ያን ጊዜም ለህዝብ ይፋ እናደርጋለን ብዬ አስባለሁ።
መልካም መልካሙ ለውጠኝ የአማራ ተማሪዎች ማህበር ጽህፈት ቤት ኃላፊ፣ በትግራይ ክልል የሚገኙ ተማሪዎችን ጉዳይ አስመልክተህ እዚህ ስቱዲዮ መጥተህ ይህን ማብራሪያ ስለሰጠህን በአድማጭ ተመልካቾቻችን ስም አመሰግናለሁ።
እሺ።